ሰላም ውድ የተከበራችሁ የቻናላችን ተመልካቾች፣ ለቻናላችን አዲስ ከሆኑ like፣ subscribe፣ share ያድርጉ። ማሂርም ኦዝላምን እንደወደቀች አንስቷት እየሮጠ ይሄዳል። በዚህ ሰዓትም የማሂር እናት ሴማም ልጄ ደህና ናታ እየተነፈሰች ነዋ ይላታል። አዎ እማዬ ደህና ናት፣ አዎ ደህና ናት፣ እባክሽን ሂጂና የመኪናውን በር ቶሎ ክፈችልኝ እያላት ይጠይቃታል። በዚህ ሰዓትም አዙ ፈጣ እያየች ነው። ከኋሏም ሜሊሳ ትመጣለች ድንገት። ከዛም ሜሊሳ ትመጣና እማዬ እማዬ ብላ ትጠራታለች። ከዛም አርዙም ትዞራለች። አቤት ልጄ ምን ሆና ነው ብላ ትጠይቃለች። አይ ሴማ ከደረጃ ላይ ገፍትራት ነው ትላለች። ውይ አልሞተችም አይደለም ትላታለች። በዚህ ሰዓትም አርዙ ትናደድና ምንድን ነው የምታወሪው ልጄ ነው የምታወሪው ባክሽ ትላታለች። ከዛም ትቀጥልና ልጇን ደህና ባደረገላት ብላ ትነግራታለች። ይሄን ላላደረገችሽ ሴት አሁንም ታዝኛለሽ ማለት ነው ትላታለች። እዛም በዚህ ሰዓት ሜሊሳም ትመልስና አሀ እማዬ ለካ ቤት መተሻል ስትላት፣ አዎ ልጄ ትልና አርዙም እጇን ጉንጯ ላይ እቅፍ ታደርጋታለች። ከዛም በዚህ ሰዓት ካቀፈቻት በኋላም ሜሊሳ ጸጉሮቿን ስትነካካ ጸጉሮቿ የእርጥበት ስሜት ይሰማሉ። ከዛም ሜሊሳ ትመልስና እማዬ ምን ሆነሽ ነው እንዴ ረጠብሽው ብላ ትጠይቃታለች። አሁን ፋ ደክሞኛል አልመልስልሽም ትላለች። በሌላ በኩልም ካያ እቤት ቁጭ ብሎ ውጪ ስለተፈጠረው ነገር ግራ ገብቶት እያሰበ ይገኛል። በዚህ ሰዓትም ሀሊልና አንድ ወጣት ልጅ ይመጣሉ። ከዛም ከመጡ በኋላ አለቃ ልንሄድ ነው ይሉታል። ነገ እንመለሳለን ይላል ሀሊል። ከዛም ካያም ቀና ብሎ ወጣቱን ልጅ ይመለከተዋል። ከዛም አንተ ቆይ ትምህርት ትማራለህ ይለዋል። አይ አልማርም አሁን አቁሜያለሁ ይለዋል ወጣቱም ልጅ። ከዛም በቃ እዚህ ትሰራለህ፣ ከእኛ ጋር እዚህ እየተማርክ ትሰራለህ ይለዋል። ወጣቱም ልጅም እሺ ሊስማማ ሲል ሀሊል ይመጣና በጥፊ እንደመምታት ያቃጠዋል። ከዛም በዚህ ሰዓትም አይ አይ አለቃ ችግር የለም እዛ ቢማር ይሻላል ብሎ ሀሊል ከዛም ካያም ይመልስና አንተ አሁን እያረጀ ነው፣ አንድ አይነት ወጣት ሰው ያስፈልገናል። ወጣት የሆነ ሰው ነው የሚያስፈልገን በዚህ ሰዓት እና እሱ ቢሰራ ይሻላል ሲለው ወጣቱም ልጅም መስማማቱን ከአፉ ሊናገር ሲል ሀሊል እጁን ይዞት ወደ ውጪ ይወጣሉ። ካያም ይሄን ልጅ ፈልገዋለሁ ይላል። ከዛም አርዙም ወደ ውስጥ ከገቡ በኋላ ሜሊሳም ስልኳን እየነካካች ነበር። ከዛም በቃ ደህና ናቸው፣ አሁን ደውዬ ነበር ላባዬ፣ ሰላም ናቸው፣ ነገ ነው የሚመጡት ወደ ቤት ብላ ትነግራታለች። ኡፍ ተመስገን ብላ አርዙ ከዛም ወደ ጉዳያቸው ይገባሉ። ከዛም ኤሊሳም ምን ሆነሽ ነው የረጠብሽው ብላ ትጠይቃታለች። አይ እሱን ተይው አሁን ደክሞኛል አልነግርሽም ብላት ወሬውን ታስቀይስና ቆይ አንቺ ፎቶ አነሳሽ የሰርጎቹን ፎቶ አነሳሽ ብላ ትጠይቃታለች። የጀነትን ፎቶ ውስጥ ያሳይኝ ብላ ትጠይቃታለች። በዚህ ሰዓትም አይ ጀነት እኮ አልገባችም ሰርጉ ተቋርጧል ትላለች። በዚህ ሰዓትም አርዙ ፊቷን አፍጥጣ ምን ምን ተፈጥሮ ነው እንደዚህ የሆነው? አንቺ ነሽ ያደረግሽ ትጠይቃት ጀመር። አይ እማዬ እኔ ምንም አላደረግኩም፣ እኔ እንዲህ አይነት ነገር አላደረግኩም ትላታለች። እና እንዴት ሊቋረጥ ቻለ ስትላትም እኔ ያረኩት ሁለት እህትማማቾች አንድ ያፈቀሩትን ወንድ ማግባት የለባትም ብቻ ነው ያልኩት አለቻት። በዚህ ሰዓትም አርዙም ተናዳ እንዴት እንዴት አድርጊያለሽ? አንቺ በጣም ራስ ወዳጅ ነሽ፣ በጣም ክፉ ሰው ነሽ። አንቺ እንዴት እንዴት የተሽላይ እንዴት ታደርጊያለሽ? አንቺ ጀነት ማለት እኮ እህትሽም ነች፣ ጓደኛ እንዴት እንዴት ልታደርጊ ትችያለሽ? ብላም በተከታታይ መጮህ ጀመረችባት። በዚህ ሰዓት ሜሊሳ ትመልሳለች። እህ እኔ እንዲህ አላደረግኩም፣ ራሷ ናት እንዲህ ወሰነችው። ደግሞ እኮ ጠንካራ ሁኚ ብለሽኝ አልነበር እንዴ ብላ ነገረቻት። በዚህ ሰዓትም አርዙ በጣም ተበሳጨች። አይደለም አንቺ ጠንካራ አይደለሽም፣ በነገሮች ላይ ቶሎ የምትቆጪ፣ የምትበሳጪ፣ ነገሮችን በእልህና በጉልበት ለማድረግ የምትሞክሪ ሴት ነሽ። በት መስደብ ጀመረች፣ መቆጣትም ጀመረች። በዚህ ሰዓት ሜሊሳም ዴማዬ ይህን ሁላ እኮ እኔ እኮ አላደረኩም ላከ መሳቷን ቀጠለች። በዚህ ሰዓትም አይ አይሆንም፣ እንዲህ አይነት ነገር ማድረግ የለብሽም እንጂ ሁሌ ለጀነት ክፉ ነሽ ብላት ተነስታትም ጥላት መሄዷን ቀጠለች። በዚህ ሰዓትም ሜሊሳ ተነዳ አጠገቧ ያለውን ትራስ አሽቀንጥራ ወረወረችው። ከዛም በሌላ በኩልም ጀነትም ወደ ክላሷ ገባች። ወደ ክላሷም ገብታም ፊት ለፊቷ የተቀመጠውን የሙሽራ ቀሚስ ትመለከተው ጀመረ። በጣም ተናዳለች፣ እያለቀሰች ነው። በጣም ተበሳጭታለች። ከዛም ፊት ለፊቷ ያለውን የተቀመጠውን የተኛውን የነበረውን የሙሽራ ቀሚስ አንስታ ትመለከተው ጀመር። ከዛም ወደ ፊት ለፊቱም ለቀለበታቸው ዕለት የተነሱትን ፎቶ ትመለከት ጀመር። በጣም ተናደደች። ከዛም እጇ ላይ ያለውን የቀለበቱን አንስታ ወደ መሬት ጣለችው። በሌላ በኩልም ሰሊምም በተመሳሳይ መንገድ እዛ ለሰርጉ የተዘጋጀውን ዝግጅቶች እንዳለ አስጠልተውት መበታተኑን ያዘው። ሁሉን ዕቃ ገለባበጠው። አጠገቡ ያሉትን ወንበሮች ሳይቀር ሁሉን ነገሮች ገለባብጦ ብትንትኑን አወጣው። በጣም ተናደደ። በጣምም ፍም ሆኖ እያለቀሰ ነው። በዚህ ሰዓትም ሁሉ ነገር አስጠልቶታል። በተመሳሳይ ሁኔታም ጀነትም የአበሻ ቀሚሶቿን ብትንትኑን አወጣችው። በእልህና በቁጭት እየቀዳደደችው መጣል ጀመረች። ሰሊምም በተመሳሳይ መሬት ላይ ተደፍቶ እንባውን እያለቀሰ ነው። ጀነትም የበጫጨቀችው ሙሽራ ላይ ተኝታ እያለቀሰች ይገኛል። ፎቶውንም አቅፋ ማልቀሷን ቀጠለች። ሁለቱም ተበሳጭተው እያለቀሱ ነው። በሌላ ክፍል እስከምንገናኝ ቻናላችን አዲስ ከሆኑ like፣ subscribe፣ share ማድረጉን አይርሱ።